የእንጉዳይ ልማት በንጥረ ነገር የበለፀገ ምግብን፣ የመድኃኒት ግብዓትን እንዲሁም በተረፈ ምርቱ ደግሞ የተፈጥሮ ማዳበሪያን የሚያስገኝ የዓለም አቀፍ የግብርና ኢንዱስትሪ ወሳኝ አካል ነው። ለስኬታማ የእንጉዳይ እድገት በዋናነት የሚያስፈልገው የ mycelium እድገትን የሚያግዙ substrate ኦችን ማዘጋጀት ነው። ከእንጉዳያችን ጋር ተፎካክረው ሊያድጉ የሚችሉ ተጓዳኝ ፈንገሶች እንዲሁም ሌሎች በሽታ አምጪ ተህዋሲያንን ለመከላከል substrate ን ማከም አስፈላጊ ነው። ይህ ቪዲዮ substrate ን በማከሚያ ዘዴዎች ላይ አሁን ያሉትን ልምዶችና ፈጠራዎች ይዳስሳል። በቀጥታ ወደ pasteurization እንዲሁም sterilization ቴክኒኮች ከማለፋችን በፊት ስለ እንጉዳይ አካላት ማወቅ በቀጣይ የምናነሳውን ሀሳብ በቀላሉ ለመረዳት ጠቃሚ ይሆናል። እንጉዳይ በዋናነት ሶስት መሰረታዊ አካላት ያሉት ሲሆን እነዚህም cap፣ stem እና mycelium በመባል ይታወቃሉ። Cap ከላይ የምናገኘው የእንጉዳይ ክፍል ሲሆን stem ደግሞ cap ን ደግፎ የሚይዘው የእንጉዳይ ግንድ ነው። Mycelium ደግሞ የእንጉዳይ ስር ሲሆን እንጉዳይ ከመብቀሉ በፊት ቀድሞ በስፋት የሚያድግ ነው። ለተሳካ የእንጉዳይ እድገት ጤናማና ፈጣን የ mycelium እድገት አስፈላጊ ነው። በእንጉዳይ ኢንዱስትሪ ውስጥ ዋነኛ ግብዓቶች ከሆኑት ውስጥ አንዱ substrate ነው። Substrate ማለት እንጉዳይ ሊያድግባቸው የሚችሉ ተፈጥሯዊ የግብርና ተረፈ ምርቶች ሲሆኑ እንደ ገለባ፣ ጭድ፣ ሰጋቱራ፣ ቅጠላ ቅጠሎች ወዘተ የመሳሰሉትን ያካትታል። Substrate ን ማከም ማለት substrate ውስጥ የሚገኙ ለእንጉዳይ እድገት ተቀናቃኝ ሊሆኑ የሚችሉ ፈንገሶች እና ሌሎች ተህዋሲያንን ሙቀትን ወይም ኬሚካልን በመጠቀም ማስወገድ ወይም መቀነስ ማለት ነው። የታከመ substrate ካልታከመው ጋር ሲወዳደር የተሻለና 2 እጥፍ እንጉዳይ በፍጥነት እንዲያድግ ስለሚያስችለው substrate ን ማከም በጣም አስፈላጊ ነው። ተፎካካሪ የሆኑ የፈንገስ ህዋሳት እድገትን በቁጥጥር ስር ማዋል ጠቃሚ ተግባር ነው። Substrate ን የማከም ዘዴዎች። Substrate ን የማከም ዘዴዎች በሁለት የሚከፈሉ ሲሆን እነዚህም pasteurization እና sterilization ናቸው። ልዩነታቸውም pasteurization በ substrate ውስጥ የሚገኙ ተህዋሲያን በተወሰነ መልኩ ብቻ መቀነስ ሲሆን sterilization ግን ሙሉ በሙሉ ተህዋሲያኑን ማስወገድ ነው። ሁለቱም ዘዴዎች የራሳቸው የሆኑ ጥቅምና ጉዳቶች አሏቸው። ጥሩ እድገትና ምርት ለማረጋገጥ የእንጉዳይ ልማት በ substrate ዝግጅት፣ pasteurization እና sterilization ላይ ይመረኮዛል። ይህ ቪዲዮ በእንጉዳይ ኢንዱስትሪ ውስጥ ጥቅም ላይ የሚውሉ የተለያዩ የ pasteurization እና sterilization ዘዴዎችን ይዳስሳል። Pasteurization። የ substrate pasteurization የሚከናወነው ከሌሎች በ substrate ውስጥ ከሚገኙ ህዋሳት በተሻለ የእንጉዳይ mycelium ን እድገት ለመጨመር ነው። Pasteurization የተወሰኑትን ህዋሳት ይገላል፣ ነገር ግን ሙሉ በሙሉ አይደለም። እንዲሁም pasteurization ብዙውን ጊዜ ከ sterilization የበለጠ በቀላል ወጪ የሚከናወን ነው። እንዲሁም አነስተኛ መሳሪያና ጉልበትን ይፈልጋል፣ ነገር ግን አንዳንድ ሙቀት የሚቋቋሙ ህዋሳትን ሊያስቀር ይችላል። በዓለም ዙሪያ substrate ን pasteurize ለማድረግ የተለያዩ የሙቀትና የጊዜ ጥምረቶች ተግባር ላይ ይውላሉ። የ substrate pasteurization በሙቅ ውሃ ወይም በእንፋሎት substrate ን በመቀቀል ሊከናወን ይችላል። በጣም የተለመደው አካሄድም በ80 ዲግሪ ሴንቲግሬድ የሙቀት መጠን ለ2 ሰዓት substrate ን መቀቀል ነው። Pasteurization እንደ በርሜሎች፣ አውቶክላቮች፣ ትልልቅ ቱቦዎች እና ክፍሎች ባሉ በተለመዱ መሳሪያዎች ውስጥ ሊከናወን ይችላል። አብዛኛዎቹ አነስተኛ መጠን ያላቸው የእንጉዳይ አምራቾች ርካሽ እና በቀላሉ የሚገኘው የብረት በርሜል ለ pasteurization ይጠቀሙበታል። ምንም እንኳን ይህ ዘዴ ሳይንሳዊ ያልሆነ፣ ቀልጣፋ ያልሆነ እና ንጽህና የጎደለው ቢመስልም ከጥቂት አስርተ ዓመታት በኋላ ቀላልና ርካሹ አማራጭ pasteurize የማድረጊያ ዘዴ ሆኗል። በእንፋሎት pasteurize ማድረግ ሌላኛው አማራጭ ነው። ለእንፋሎት ስርጭት በቂ ቦታ ባለው ማሞቂያ ገንዳ ውስጥ ባሉ ቀዳዳዎች ባሏቸው ርብራቦች ላይ substrate የተሞሉ የፖሊቴሊን ከረጢቶችን በመደርደር የውሃው ሙቀት ከ60 እስከ 70 ዲግሪ ሴንቲግሬድ እስኪደርስ እና ከ3 እስከ 4 ሰዓታት እስኪቆይ ድረስ በኤሌክትሪክ ምጣድ ወይም በነዳጅ ቡታጋዝ ከታች ይሞቃል። በ substrate የተሞሉ ከረጢቶች እንዲሁም የድንኳን መዋቅር በሚመስል መልኩ ሸልፎች ላይ በመደርደር እና በፕላስቲክ ሽፋን ወይም ሸራ በመሸፈን pasteurize ማድረግ ይቻላል። Pasteurize የሚደረገው substrate ውሃው በሚፈላበት ወቅት በከረጢቶቹ ውስጥ ተሞልቶ በርሜሉ ውስጥ በሚገኘው ፍርግርግ ላይ እስከ በርሜሉ አንገት ድረስ ይቆለላል። Substrate ን sterilize ማድረግ። Substrate ን sterilize ማድረግ ተወዳዳሪ ከሆኑ ረቂቅ ተህዋሲያን ጭምር ሁሉንም ተህዋሲያን ይገላል። Mycelium ውጤታማ እና ቀለል ባለ መልኩ እንዲስፋፋ ለማድረግ እና በርካታ ረቂቅ ተህዋሲያንን ለማስወገድ በጣም ተስማሚ ዘዴ ነው። የ substrate sterilization በሙቅ ውሃ፣ በእንፋሎት ወይም በኬሚካሎች ሊከናወን ይችላል። በአጠቃላይ የፈላ ውሃና እንፋሎት አነስተኛ መጠን ላለው substrate ይመረጣል። ነገር ግን ብዙ substrate በሚኖረን ጊዜ አዋጭ አይሆንም። ስለዚህ አምራቾች የኬሚካል sterilization ዘዴን ይመርጣሉ። አዳሩን በመደበኛ ውሃ ውስጥ substrate ኡን መዘፍዘፍ እና ከ30 እስከ 60 ደቂቃዎች በሙቅ ውሃ ውስጥ የተዘፈዘፈውን substrate ማፍላት የሙቅ ውሃ sterilization ይባላል። በሚፈላበት ጊዜ የገለባው ሙቀት ከ80 ዲግሪ ሴንቲግሬድ በላይ ሆኖ እስከ 100 ዲግሪ ሴንቲግሬድ ሊደርስ ይችላል። ሙቅ ውሃ ወደ ገለባ ውስጥ ዘልቆ ሊገባ ስለሚችል የሙቅ ውሃ sterilization ጎጂውን አካል ለመግደል እና substrate ን ለማለስለስ የበለጠ ውጤታማ ነው። በኬሚካል sterilize ማድረግ። በኬሚካል sterilize ማድረግ በእንጉዳይ ኢንዱስትሪ ውስጥ እንደ አብዮታዊ ግኝት ይቆጠራል። የዚህም ምክንያት substrate ኡን ለመቀቀል የሚወጣው የማገዶ ወጪ ስለሚቆጥብ ነው። ኬሚካሎችን በመጠቀም sterilize ማድረግ ትርፍን በአጭር ጊዜ ውስጥ ወደሚቀጥለው ደረጃ በማሳደግ የእንጉዳይ ኢንዱስትሪውን አጠቃላይ ጽንሰ ሀሳብ የቀየረ ነው። የእንጉዳይ spawn ኦችን ከመዝራት በፊት የኬሚካል sterilization በተለመዱና ርካሽ በሆኑ ኬሚካሎች አማካኝነት substrate ኡን sterilize ለማድረግ ያስችላል። በብዛት ጥቅም ላይ የሚውሉ ኬሚካሎች Bavistin፣ formaldehyde፣ hydrogen peroxide፣ ክሎሪን እና bleaching powder ን ያካትታሉ። ፎርማሊን እና ባቪስቲን። በ150 ሚሊ ሊትር ፎርማሊን እና በ5 ግራም ባቪስቲን ውህድ ለ100 ኪሎ ግራም substrate sterilize ማድረግ በቢጫ ሻጋታዎች ላይ ውጤታማ ሲሆን ይህም የአጋሪከስ ቢስፖረስ እንጉዳይ ላይ ምርትን ለመጨመር ይረዳል። በ alkaline የመዘፍዘፍ ዘዴ 1.5 ኪሎ ግራም ኖራን በ350 ሊትር ውሃ በመበጥበጥ እስከ 70 ኪሎ ግራም substrate ን ለ12 ሰዓታት በመንከር ይከናወናል። እንደ calcium carbonate ኖራ፣ calcium hydroxide ወይም hydrated ኖራ ያሉ በርካታ የኖራ አይነቶች፣ quicklime hydrated ኖራ፣ dolomite ኖራ እና የግብርና ኖራ በጥቅም ላይ ይውላሉ። Low magnesium hydrate lime በጣም ርካሹና ከፍተኛ ብቃት ያለው ነው። በተለይም ለሁሉም የ oyster እንጉዳይ ዝርያዎች ያገለግላል። የኖራ ድንጋይ ፀረ-ባክቴሪያ ባህሪ ያሳያል። የኬሚካል sterilization እና የምግብ ደህንነት። ብዙ ጥናቶች እንደ ፎርማሊን እና ባቪስቲን ያሉ ኬሚካሎች ጥቅም ላይ መዋላቸው በእንጉዳይ ምርቶች ውስጥ ለተመጋቢዎች ስጋት ሊሆን በማይችል መልኩ እጅግ አነስተኛ መጠን ያለው ቅሪት እንደሚያሳይ አሳይተዋል። ከአምራቾች የሚጠበቀው ከሚመከረው የኬሚካል አጠቃቀም መጠን በላይ አለመጨመር ነው። ስለዚህ የኬሚካል sterilization በተጠቃሚዎች ላይ ስጋት መፍጠር የለበትም። የ substrate pasteurization እና sterilization ለስኬታማ የእንጉዳይ እርባታ የማዕዘን ድንጋይ ሆኖ ከብክለት የጸዳ የእድገት ከባቢዎችን ያረጋግጣል፣ እንዲሁም ከፍተኛ ምርትን ይሰጣል። የቴክኖሎጂ ፈጠራዎችና ዘላቂ ልምዶችን በማዋሃድ የእንጉዳይ እርባታ የዓለም የምግብና የፋርማሲዩቲካል ፍላጎቶችን በማሟላት እንደ አንድ አስፈላጊ የግብርና ዘርፍ እድገቱን ሊቀጥል ይገባል። ከቪዲዮው ስለ pasteurization እንዲሁም sterilization በቂ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ተግባራዊ የእንጉዳይ አመራረት ስልጠና እንዲሁም የእንጉዳይ ዘር ለምትፈልጉ description ላይ ባስቀመጥኩላችሁ ስልክ ቁጥር ደውሉልኝ። መልካም ቆይታ።